አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ባልና ሚስት ከረመዳን ወራት በአንዱ በሰፈራቸው የሚገኝ መስጂድ ኢማም የሆኑትን ሸይኽ ለፊጥራ ጋበዟቸው። ኢማሙም ግብዣውን በክብር ተቀበሉ። የቤቱ እማወራ የምግብ ማዕዱን ለማዘጋጀት ጉድ ጉድ እያለች ሳለ ገንዘቧን ጠረጴዛው ላይ ጥላ ወደ ኩሽና አመራች። ፊጥራው ተጠናቀቀ። ኢማሙም ሄዱ። ሚስት ገንዘቧም እንደጠፋ አስተዋለች። ገንዘቡን የሰረቀው ማን ነው ተብሎ አይጠየቅ። ነገር ባልና ሚስት ልጆች የሏቸውም። በወቅቱ ወደ ቤት የመጡት የመስጂዱ ኢማም ብቻ ናቸው። ውስጧም በጥርጣሬ ተናጠ። ታሪኩን ለባለቤቷም አጫወተችው። የመስጂዱን ኢማም እንዲያማክራቸውና ጉዳዩን እንዲያረጋግጥ ጠየቀችው። እረ ነውር ነው፣ ባይሆን ከኢማሙ ጋር የፈጠርነውን ግንኙነት አቋርጠን ፋይሉን እንዘጋለን እንጂ እንዲህ አይነት ጥያቄ ማንሳት የማይታሰብ ነው በማለት መለሰላት። ያም ቢሆን ባለቤቷ ኢማሙን ተከትሎ ሰላት ላለመስገድ ወሰነ። ቀናት ቀናትን እየተካ ወራቶች ወራቶችን እየተካ ቀጣዩ ረመዳን ገባ። ባል ከሚስቱ ጋር ተቀመጠ። እንግዲህ የእዝነት እና የይቅርታ ወር ስለገባ ያለፈውን መርሳት አለብን። እንደምታውቂው ኢማሙም ቤተሰብ የላቸውም። ስለዚህ ዘንድሮም ቢሆን ፊጥራ ልንጋብዛቸው ይገባል በማለት ሚስቱን ሹክ አላት። ሚስት ለአፍታ ዝም ካለች በኋላ በሐሳብህ እስማማለሁ፣ ነገር ግን የማስቀምጠው ቅድመ ሁኔታ ይኖራል። እርሱም የባለፈው ዓመት ረመዳን ላይ ስለ ተሰረቀው ገንዘብ ጉዳይ በግልጽ እንድታወሩ እፈልጋለሁ አለችው። እርሱም ባቀረበችው ሐሳብ ተስማማ። የመስጂዱ ኢማም ግብዣውን ተቀብለው ከቤቱ መጡ። ፊጥራውን ከጨረሱ በኋላ የቤቱ አባወራ ጉዳዩን በይፋ አነሳው። ስለ ገንዘቡ ሁኔታ በቀጥታ ጠየቃቸው። ከፍተኛ የሀፍረት ስሜት ተሰማቸው። እንባቸው በጉንጮቻቸው ላይ ተንኳለለ። ካቀረቀሩበትም ቀና አሉ። አይኖቻቸው የእንባ ቋጠሯቸው እንደፈቱ ነው። ሚስት ፈጠን ብላ ኢማም ሆይ ምን ሆነው ነው የሚያስለቅሱት? በማለት ጠየቀቻቸው። አዎ ገንዘቡን ያነሳሁት እኔ ነኝ። ያስቀመጥኩትም የመጽሐፍት መደርደሪያ ላይ ከተቀመጠው ብቸኛ ቁርአን ውስጥ ነው። እምባዬ የፈሰሰውም ረመዳንን ጨምሮ ለ365 ቀናት ያህል የአላህን መጽሐፍ ገልጣችሁ አንድ ፊደል እንኳ አለመቅራታችሁ ገርሞኝ ነው በማለት ምላሽ ሰጡ። በዚህ ጊዜ የቤቱ አባወራ በፍጥነት መደርደሪያው ላይ ወደ ተቀመጠው ቁርአን አመራ። ገንዘቡንም የቁርአኑ የመጀመሪያ እና ሁለተኛ ምዕራፍ መሃል ላይ ተቀምጦ አገኘው። ሚስት እንባዋ ግድቡን ጥሶ ፈሰሰ። ኢማሙን በክፉ በመጠርጠሯም ይቅርታ ጠየቀቻቸው። ኢማሙም ልጄ ሆይ እኔ ደካማ የአላህ ባሪያ ነኝ። ይልቅ ዓመቱን ሙሉ ቁርአኑን ችላ በማለትሽ ይቅርታና ምህረት ከአላህ ጠይቂ በማለት መከሯት። ሱብሓነላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።